ጤና ይስጥልኝ ውድና እየተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ወደ ሸዋሌ ቲዩብ አዳዲስ የተቀላቀላችሁ እንኳን ሰላም መጣችሁ። ስለመጣችሁ ከልብ ከልብ አመሰግናለሁ። Subscribe ካላደረጋችሁ subscribe አድርጉ። ነባሮችም like፣ share እታችሁን እየሰጣችሁኝ አበረታቱኝ። ለምታበረታቱኝ ከጎኔ ላላችሁ ሁላችሁንም ከልብ ነው የማመሰግነው። ዛሬ በተለይ በዚህ በአረብ ሀገር ላላችሁ በዚህ በሙቀት ሰዓት እንደዚህ አይነት ለሚያስቸግራችሁ ይህ ቪዲዮ ለእናንተ ይጠቅማችኋል ብዬ አስባለሁ። ይህንን ቪዲዮ እስከ ፍጻሜው ድረስ አብራችሁ ተከታተሉ። እንግዲህ በዚህ በሙቀት ሰዓት ሰውነታችንን እያልበና ሰውነታችንን በሚሞቀን ሰዓት አብዛኛ ጊዜ ብብታችን ይሸታል ማለት ነው። ያው ይሄ የተፈጥሮ ጉዳይ ስለሆነ የምንሸማቀቅበት የምናፍርበት ነገር አይደለም። ምግብ በምንሰራ ሰዓት፣ ቤት በምናጸዳ ሰዓት በቃ ሙቀቱ ሲሰማን ብብታችን ሊሸት ይችላል እና ይሄ እንዳይሸትብን ወይንም ከአሰሪዎቻችን ጋር ከቤት ውስጥ በመኪና ይዘውን ሲሄዱ ከሰው ጋር አብረን ልንወጣ እንችላለን እና ይህ አይነት ሽታ የሚያስቸግረን ካለ ይህን ነገር እንድትጠቀሙት እመክራችኋለሁ ማለት ነው። የምትጠቀሙት የየራሳችሁን የምትጠቀሙትን ነገር comment ላይ አስቀምጡልኝ። እኔ የምጠቀመውን እንዲሁም በቀን በቀኑ የምትጠቀሙትና በቀን በቀኑ የማትጠቀሙትን የብብት ኬሚካሎችን አሳያችኋለሁ ማለት ነው። እኔ የምጠቀማቸውን ነገር እነግራችኋለሁ። አብራችሁ ተከታተሉ። በመጀመሪያ ያው ብብታችን ላይ አብዛኞቻችን ፀጉር ይኖርብናል። እንግዲህ ሁል ጊዜ አብዛኛ ጊዜ ብብታችን ሊሸት የሚችለው ፀጉር ካለብን ነው። ሁል ጊዜ ብብታችን ላይ ፀጉር ካለ ሁል ጊዜ ማጽዳት አለብን እና ይችን ነገር እንጠቀማት። ይቺ ስስ ናት፣ ለሴት ልጅ አሪፍ ናት። ያኛው ወፍራሙ ቶሎ ቶሎ ፀጉር ያሳድጋል ማለት ነው። ይቺ ግን በጣም አሪፍ ናት፣ ለብብታችንም ይቺ ናት አሪፏ። አሁን ያኛው ትልቅ እያለ ትልቁ አሁን አብዛኞቹ ወንዶች ናቸው፣ ምክንያቱም ጺማቸውን የሚላጩበት ማለት ነው። የኛ ለሴቶች ደግሞ ይቺ አሪፍ ናት። ምክንያቱም እዚህ ጋር ብብታችን በጣም ስስ ስለሆነ እንዲያቃጥለን፣ እንደዚሁም ቆዳ ኢንፌክሽን ቆዳችን እዚህ ጋር ስስ ስለሆነ የቆዳ ኢንፌክሽን እንዳይኖረን መጀመሪያ ፀጉሩን በዚች እናጸዳለን። አናፍር፣ እኔ አላፍርም፣ ምክንያቱም የተፈጥሮ ጉዳይ ስለሆነ ንጽህና መጠበቅ ስለሆነ ማለት ነው። ከዛ በመቀጠል ይሄ deodorant ታውቃላችሁ ሁላችሁም። ይሄ በጣም አሪፍ ነው። ይህን ሁል ጊዜ አዘውትራችሁ ተጠቀሙ። ሌላ ነገር አትጠቀሙ። ይሄ በአብዛኛው አሰሪዎቻችንም ሁሉም የሚጠቀሙት ነው። ኒቭ ክሬሙ ብትሉ፣ ሻምቦ ብትሉ፣ conditioner ኡ ብትሉ ሁሉ ነገር ኒቭ በጣም የታወቀ ምርጥ original ኬሚካል ነው ማለት ነው። ይህ እንግዲህ በጣም fresh የሆነ energy ነው እና ይሄ deodorant የሚቆየው ለ48 hour ነው የሚለው፣ ለ48 ቀን ነው ማለት ነው። ማለት ለ2 ቀን ሻወር ካልወሰዳችሁ ለ2 ቀን የሚጠቅም ነው። 2 ቀን ካልታጠባችሁ ይሄ ሽታው አንድ ቀን ተተረጫችሁት በጣም አሪፍ ነው። በብብታችሁ ላይ የ2 ቀን የ48 ሰዓት ቆይታ ይኖረዋል። አብዛኛው ሁላችሁም ይህንን ተጠቀሙ። ይህን deodorant ተጠቀሙ፣ ሌላ አትጠቀሙ። ሌላ አብዛኛው ኢንፌክሽን ያመጣል፣ ያቃጥላል። እንደገና ደግሞ ቶሎ ቶሎ አይቆይም። ቶሎ ቶሎ ርጩኝ ቶሎ እንድትረጩ ነው ሰውነታችሁ ላይ እንትን የሚለው ማለት ነው። ሌላ ደግሞ የሚቀቡ ነገሮች አሉ። ያው ሁላችሁም ታውቃላችሁ። እነኚህ አሉ የሚቀቡ። ይህ እንግዲህ ውሃ ነክ ነው። ይሄ እንደምታዩት ላሳያችሁ። ይሄ ውሃ ነክ ነው። እዚህ ጋር ይከፈታል። ከዛ እንደዚህ እንትን ዞር ዞር ታደርጉና እዚህ ጋር ትቀቡታላችሁ ማለት ነው። ይህም ክሬም ነክ ነው ማለት ነው። ይሄ ክሬም ነው። ይህም ደግሞ ይኸውላችሁ እዚህ ጋር ክሬም ነክ ነው። ይህም እንደዚህ የምትቀቡት ነገር ነው። እነኚህ በቀን በቀኑ የምትጠቀሟቸው ናቸው። ዝም ብሎ ነገር ናቸው። እዚህ ጋር ደግሞ ይቺ ቆይ በኋላ ፎቶ ላይ አስቀምጥላችኋለሁ። ፎቶ የእያንዳንዶቹን ፎቶዎቹን አስቀምጥላችኋለሁ። ቆይ ከታየ ይሄ original ነው የሚለው። ይሄኛው የምትጠቀሙ ምንድን ነው? ልክ ሻወር ወስዳችሁ ሻወር ታጥባችሁ የምትጠቀሙት ነው። ይሄ እንትን ነው በቃ በጣም original ነገር ነው። ይህን ራሱን እንትን ላይ ማንኛውም ጉግል ላይ ገብታችሁ search ብታደርጉት፣ እኔ አሁን ፎቶ ላይ እዚህ ላይ አስቀምጥላችኋለሁ። Search ብታደርጉት በጣም original የሆነ አሪፍ የሆነ እስከ 3 ቀን 4 ቀን የሚቆይ ነገር ነው። በ3 በ3 ቀን የምትጠቀሙት ነገር ነው። በጣም original ነገር ነው ማለት ነው። እና አብዛኛው ኢንፌክሽን የሚሆንባችሁ original ሳይሆኑ ዝም ብለው ነገሮች ሲሆኑ ኢንፌክሽን ይሰራባችኋል፣ ያሳክካችኋል። ምሳሌ አሁን በዚህ ተቆርጣ እንትን ላይታችሁት ከዚህ የሆነ ይሄን deodorant ምናምን ስትጠቀሙ በጣም የሚያቃጥላችሁ ልትኖሩ ትችላላችሁ እና መጠንቀቅ አለባችሁ። የብብታችን ስስ ስለሆነ ጥንቃቄ ያስፈልገዋል። ይህን ነገር አብዛኛችሁ ተጠቀሙት። በማንኛውም አረብ ሀገር ይኖራል ብዬ አስባለሁኝ እና ይህን ነገር ተጠቀሙት። በጣም አሪፍ ነው። እኔ የምጠቀመው ነገር ነው። በሙቀት ሰዓት በቃ ምንም አይነት ሽታ የለውም። ምንም አይነት ነገር ለሽታ ለሰውነታችሁ በጣም አሪፍ ነገር ነው። ወደፊትም የሆነ ሰዓትን ብታውት ለሰውነታችሁ ላይ ለብብታችሁ ላይ ምንም አደጋ የሚያደርስ አይደለም። ምክንያቱም እኛ አሁን እዛ አረብ ሀገር እኔ እነኝህን ነገሮች እነኝህን ኬሚካል ነገሮች የምጠቀመው እዛ አረብ ሀገር ከመጣው ነው። አገር ቤት እንደዚህ አይሸትብኝም፣ ግን እዚህ ሙቀቱ ኃይል ስለሆነ ግዴታ መጠቀም አለብኝ። ከቤት ስወጣ ስራ ስሰራ ሳጸዳ ልክ ሻወር ወስጄ እነኝህን ነገሮች እጠቀማለሁ ማለት ነው። እና ለእናንተ የሚጠቅማችሁ እነኚህ በቃ ሁለት ነገሮች በቃ እነኚህን ታዋቸው ዝም ብለው ነገር ናቸው። ግን ይሄን አሁን አስቀምጥላችኋለሁ። ይሄን አስቀምጥላችኋለሁ። ይሄን እንትን search አድርጋችሁ ጎግል ላይ ገብታችሁ ከዛ ፎቶ አንስታችሁ ይሄኛውን ማለት ነው። ከዛ ፎቶ አንስታችሁ ታስመጡታላችሁ ማለት ነው። በ delivery ም በሁሉም ማስመጣት ማንኛውም አረብ ሀገር ያላችሁ፣ ይህም ኒቭ የታወቀ ነው። ኒቭ በማንኛውም ሀገር የሚገኝ ነው። እኔ በጣም የሚመቸኝ ክሬሙ ብትሉ ምኑ ብትሉ ኒቭ አሪፍ ነው። አሪፍ ኒቭ ነው። አብዛኛው ሰው የሚጠቀመው ነገር ነው እና እኔ እነኚህ ሁለቱን ብቻ ነው በቃ በጣም የምፈልጋቸው እንጂ ሌላ ነገር አልጠቀምም። ይህም እንደምታዩት ስንት ጊዜው ተገዝቶ ሴትዮ ነበር የገዝታ ያመጣችልኝ። ይህም ከዛ ዝም ብዬ አስቀመጥኩትኝ አልተጠቀም። ይህን ግን የተወሰነ ሰዓት የሆነ ተወሰነ ጊዜ ተጠቅሜዋለሁኝ። ግን አሁን ላይ ይህን ሁለቱን በጣም ኢንፌክሽን ያሳክከኝ ነበረ ምናምን። ግን እነኚህ ሁለቱን መጠቀም ከጀመርኩ በኋላ ምንም አይነት አያሳክከኝም። ምንም አይነት ሽታ የለብኝም። ምንም አይነት የሚያሳክክ ምናምን ለፀጉር ራሱ ቶሎ ቶሎ አያወጣም። ማርያምን እውነት ነው የምላችሁ። እና ይሄንን ሁለቱን ነገር ከተጠቀማችሁ ታመሰግኑኛላችሁ። እየመጣችሁ comment ላይ ጥቅም እንዳለው ሁላችሁም የራሳችሁን የምትጠቀሙትን ነገር ትነግሩኛላችሁ ማለት ነው። እና የምናውቃቸውን ነገሮች ወደኋላ የምንልበት ነገር የለም። ለምን ወደኋላ ለምን እንሸማቀቅ? ይሄ እኮ የተፈጥሮ ጉዳይ ስለሆነ ወደኋላ የምንሸማቀቅበት ነገር የለም ማለት ነው ውዶቼ። እና ይህን ነገር ተጠቀሙ። ያው እኔ ለእናንተ ይጠቅማችኋል ብዬ ስላሰብኩ ነው። ምክንያቱም አብዛኞቹ ለምሳሌ እኔ ሰውዬ እህት ቤት እንደዚሁም አሉ ብዙዎች እና የሚጠቀሟቸው ሌላ ሌላ ነገር ነው። በጣም ይሸታሉ። እውነት እኔ መጥፎ ነገር መናገር አይደለም፣ ለእነሱ ራሱ እነግራቸዋለሁ። ይህን ተጠቀሙ፣ ይህን አስመጡ እያልኩኝ እነግራቸዋለሁ ማለት ነው። እና ያው እኔ እያወቅኩትን ማስረዳት ግዴታ ነው። ምክንያቱም አሁን አረቦች ደግሞ ታውቃላችሁ እናንተ ንጽህናችሁን ካልጠበቃችሁ ያንቋሽሻችኋል ምናምን። እኔ ስለማውቃቸው ነው እኮ አረቦች። እኔ የመጣሁ ጊዜ በጣም ኃይለኛ ሙቀት ነበረ። በዚህ ወር ነበረ፣ በሐምሌ ላይ ነበረ የመጣሁትኝ እግዚአብሔርን። ከዛ በዛን ሰዓት በጣም ሙቀት ነበረ። እንደዚህ ብብት ምናምን የሚጠቀም በጣም ይሸት ነበረ ብብቴ ምናምን፣ በዛ ሙቀቱ ምናምን ኃይል ነበረ። በዚህን በሐምሌ ሰዓት ያው ኢትዮጵያ ላይ ብርድ ነበረ። እዚህ ደግሞ ስመጣ በቃ ያን ጊዜ ሰጠችኝ ሁሉን ነገር ምናምን መጠቀም ጀመርኩኝ ምናምን። ከዛ ያው ሽታውን ትንተወኝ አሁን በቃ ራሴን ንጽህናዬን እጠብቃለሁኝ ማለት ነው። እና ያው ያወቁትን ማሳወቅ መልካም ስለሆነ ተጠቀሙበት። Share like አድርጉት ይህን ቪዲዮ ለብዙዎች ድረስ ብዙዎች ይጠቀሙበት ማለት ነው። ሁላችሁንም ስለምትከታተሉ ከልብ ነው የማመሰግነው። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ወዳችኋለሁ።
Bye bye፣ ደህና ሁኑልኝ።